ሰላም ጤና ይስጥልን የተከበራችሁ የአዋጭ ቤተሰቦቻችን፣ እንግዳ ይዘንላችሁ ቀርበናል። እንግዳችን አርቲስት ሶፊያ መሀመድ ትባላለች። እንግዲህ ቀሪም ደግሞ ከእሷ ምን ሰማ ይሆናል። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እኔ በደፈናው አርቲስት ነው ያልኩት። ስለዚህ እስኪ ለተመልካቾቻችን ሶፊያ መሀመድ ማናት፣ ምን ምን ሙያ ዘርፍ ላይ ነው ያለችው የሚለውን በደንብ አስታውቂልን፣ እኔ ከምጨምር ከመቀነስ።
እኔ ስሜ ሶፊያ መሐመድ እባላለሁ። ባለትዳርና የሶስት ልጆች እናት ነኝ። ኤፍራታ ሽመልስ፣ ኢዩኤል ሽመልስና እስማኤል አፍራን ይባላሉ ልጆቼ። ሙያዬ በትወና ነው፣ ተዋናይ ነኝ። የሬዲዮ ፕሮግራምም አለን፣ ምን አማረሽ የተሰኘ በእናቶችና በህፃናት እንዲሁም በተለያዩ ነገሮች በሚያምረን ነገር ሁሉ ላይ የተመሰረተ መልእክት የሚያስተላልፍ የሬዲዮ ፕሮግራም ነው። ሶፊያ ይህን እየሰራች የምትገኝ ልጅ ናት።
መልካም። እሺ፣ እንግዲህ ያው በሙያ ላይ ስላለች ዛሬ ብዙ ነገሮችን በነጻነት ነው የምናወራው፣ በነጻነት ነው የምንጨዋወተው። ሶፊያ የት ተወለደች፣ የት አደገች? እስኪ አስተዳደግሽን።
እኔ የተወለድኩት አዋሳ ነው። አዋሳ ተወለድኩ። የህፃንነት ጊዜን እዛ ነው ያሳለፍኩት እና አባቴ የትራንስፖርትና መገናኛ ብዙኃን ሰራተኛ ነው። የህዝብ ማመላለሻ ትራንስፖርት ዋሊያ ትራንስፖርት ይባላል። እዛ ላይ በኦዲተርነት፣ በትኬት ተቆጣጣሪነት እንደዚህ በተለያዩ ሙያና ከሀገር ሀገር ይዞራል እና እኔ የተወለድኩት ደግሞ አዋሳ ነው። አዋሳ ነው እናቴን ያገኛት። ከዛ ወደ 5 ዓመት ከምናምን ሲሆነኝ ወደ አዲስ አበባ መጣሁ። በቃ የአዲስ አበባ ልጅ ሆኜ ቀረሁ።
መልካም። እሺ፣ ወደ ኪነ ጥበቡ ዓለምስ እንዴት ነው ልትገቢ የቻልሽው?
ወደ ኪነ ጥበቡ በልጅነቴም ትምህርት ቤት ውስጥ ሰራ ነበር ትወና እና የሚገርምሽ ከትወና ይልቅ ወደ ስፖርቱ አደላ ነበር። በጣም ወደ ስፖርቱ።
ስፖርት ምን አይነት?
ስፖርት? ኳስ እጫወታለሁ፣ እግር ኳስ፣ basketball፣ volleyball እና እነዚህ እና ሩጫ ላይ ነበረ በጣም ትኩረቴ። እና ግን በሁለቱም እኔ በዚህ በትወናው እንደዚህ እውቅናን አገኛለሁ ብዬ አስቤ አላቅም። ሯጭ ሆኜ በቃ በጣም አትሌት መሆን ምናምን ነበር የሚመስለኝ። ብዙ ሰው ያውቃታል። ሉቺያ ይስሐቅ በጣም ጓደኛዬ ናት እና አንድ ክፍል ነን። ለትምህርት ቤት ሮጠን ተከታትለን ነበር የምንገባው እና ከዛ ወደ ኮልፌ ኮምፕሬሄንሲቭ ትምህርት ቤት የካቲት እያለሁ ነው ይሄ ነገር የነበረው። ለቀበሌም ኳስ እጫወታለሁ፣ ሩጫ ሮጣለሁ ለወጣቶች ያለ እድሜ ተጨምሮብኝ ገብቼ ሮጥ ነበር ጎበዝ ስለነበርኩኝ። ከዛ ግን ኮምፕሬሄንሲቭ ስገባ ደግሞ ቲያትር እንደዚህ እሳተፋለሁ። አጫጭር ድራማዎች ክፍል ውስጥ የሚሰሩ አማርኛ የቤት ስራ ሲሰራ በትወና በቃ እንደዛ እንደዛ የባላባት ወይም ደግሞ የድሮ የሚተላለፉ ድራማዎች አይደለም አማርኛ ላይ የቤት ስራ ተሰጥቶሽ እንደዛ እንደዛ እያልኩኝ ትወናን እወደዋለሁ። By any means ግን በቃ ታዋቂ መሆን እፈልግ ነበር።
በዛም ሆነ በዚህ።
ከዛ ትምህርቴንም እየተማርኩ እያልኩኝ አጋጣሚ ነው ወደ ቲያትር ስልጠና የሄድኩት። ኮሜርስ ትምህርት ቤት እማር ነበረ። እዛ ገብተን ገና ማትሪክ ወስጄ ነጥብ መጥቶ እዛ ተመዝግቤ entrance exam ኦች ምኖች እየወሰድን እያለን እንትን አንደኛ ምርጫዬ purchaser ነበር። Purchaser የመረጥኩበት ምክንያት ምን እንደሆነ ታውቂያለሽ? ሞተረኛ አለች አንድ purchaser ማቃት እና በቃ ሞተር እየነዳው በቃ እለማመድም ነበር ስታዲየም አካባቢ እና ከዛ ወደኩ ከሞተር ላይ፣ እርም ብዬ ተውኩኝ። ኮሜርስ እዛ እየተማ አንድ ሴሚስተር አልተማርኩኝም። ቋንቋ ዝቅተኛ ውጤት አመጣሁ። ስለዚህ ማጠናከር አለብኝ። ፒያሳ ቋንቋ ትምህርት ቤት ተመዘገብኩ። ፒያሳ ስማር ጓደኛዬ ደግሞ ሳባ መኖሌ ትባላለች። እሷ እንትን secretary ነበረች እና ይሄ እጃቸውን ለማፍታታት type ለመማር ወደ ሰሜን ሆቴል አካባቢ ተመዘገበች እና አብረን ወደዛ እንሄዳለን ምናምን። የእሷ ጓደኛ ነፍሷን ይማረው አሁን በህይወት የለችም፣ ጽጌ ቀናው ትባላለች። የእሷ የሳባ የኔ ጓደኛ ጓደኛ ናት እና ቲያትር ልመዘገብ እኮ ነው father ጋር ተስፋዬ አበበ ጋር ምናምን ብላ ስታወራ እኔም ነኝ በቃ መመዝገብ ያለብኝ ሳባ ትፈልግ ምናምን ብዬ ሄጄ ተመዘገብኩ።
ያቺ እውቅና የማግኘት ፍላጎትም ስላለች።
አዎ፣ ሩጫውም ቀርቷል፣ ትምህርት ላይ ሆኗል ምናምን ምናምን። እንግዲህ ረጅም ጊዜ ነው ያው ከዛ ሄድኩኝ። እኔ ነኝ ማመልከቻውን የጻፍኩት፣ የኔንም የጽጌ ቀናውንም። አንድ ጓደኛችን ጻፈልን፣ ተመዘገብን፣ ተፈተንን። ሁለታችንም ፋዘር ተስፋዬ አበበ ጋር ገባን። አቡነ ጴጥሮስ አካባቢ 07 ቀበሌ አዳራሽ ውስጥ ነበር የሚያሰሩት። በቃ እዛ ገባ፣ cast ተደረግን፣ stage ላይ ሞክሩ ተምናምን ተባለ። እንዲህ እያልን እያልን ከዛ ቆየን። ክረምት ላይ 84 ምናምን ላይ ተስፋዬ ሲማ መርጦን መጥቶ፣ ያኔ እሱ ኮርስ ይሰጥ ነበረ ወክማ ወደ ቅድስተ ማርያም አካባቢ ወሰደን። እዛ ኮርስ ወሰድኩኝ 5 ኪሎ። በቃ እንዲህ እያልን እያጠናከርን፣ ኮርሶች እየወሰድን እየተጠናከርን እያልን እያልን
እዚህ ደረሳችሁ። እኔም ትንሽ አትሌቲክስን ሞክሬ ነበርና ቤት ሲያዩ ምናምን አሁን ውጭ ሄደው እንደዚህ ሲያሸንፉ ምናምን እህኔ እዚህ ነበር መዳረሻሽ ይሉኛል። አንቺ እንደዚህ አይነት ነገር አያጋጥምሽ?
ሉቺያን ሲያዩ በጣም፣ ሉቺያ አሁን ሉቺያ ይስሐቅ በጣም እንትና ራሱ በጣም ነው የሚያደንቃት ኃይሌ ገብረስላሴ። አንድ ቀን ሲናገር ሰምቼ የኔንም ስም እኮ ይጠራው ነበር ወይኔ ኃይሌ አልኩ። ለምን ሉቺያ ይስሐቅ ምናምን እንደዚህ ብሎ አወራ። ከዛ interview ላይ ሲጠየቅ ወይኔ አልኩ፣ በአትሌትም ይሄኔ ፎቅ ይኖረኝ ነበር ነው። አይ እንደዛ እንኳን እንትን አለም፣ ግን ያው በአትሌቱ እሄዳለሁ ብዬ አስብ ነበረ።
ያው ፍላጎትም ስለነበረ።
ይሉኝም ይሉኝ comment ያደርጉኛል። ግን በቃ እኔ በዚህኛው ዘርፍም ደስተኛ ነኝ። ለምን በህይወትሽ የማትሆኚውን ሁሉ ሆነሽ፣ ሰራተኛ፣ የቤት ሰራተኛ ሆነሽ መጫወት ትችያለሽ። ዶክተር ሆነሽ ማንበብ መስራት ትችያለሽ። ሁለገብ ነው የምትሆኚው የቲያትር ባለሙያ ስትሆኝ እና life ሁሉ ነገር ውስጥ ትገቢያለሽ።
የማይዳሰሰው ቦታ የለም።
ያው ሌላው ደግሞ አንቺ እዚህ ሙያ ውስጥ በመሆንሽ ሌሎች በአካባቢሽ ያሉ ሰዎች ሁሉ ደስተኛ ሆነው ስታይ ደስ ይልሻል።
በጣም።
አሁን አንቺ ራሱ በዚህ በቲያትር ሙያ ውስጥ ስላለሁ ነው አይደለ?
ዛሬ ጋበዝኩሽ።
እንደዛ ደስ ይላል።
አርቲስት ሶፊያ፣ እንግዲህ ስንት ፊልሞችን እንዲሁም ቲያትሮችን ተጫወትሽ?
በቲያትር ደረጃ ወደ አንድ 15 ቲያትሮች በየቲያትር ቤቱ ከፋዘር ቤት ጀምሮ እዛ በቃ እዛ ቤት ውስጥ የተሰሩ ስራዎችን ሁሉ ሰርቻለሁ። በየክፍላተ ሀገሩ እንጃ ከአስመራ እና ወይ ጂንካ ሄጃለሁ እንጂ እንትን የሚቀሩኝ ሀገሮች ብዬ የማስበው አስመራ አልሄድኩም። ወደ ከጅማ አላለፍኩም። ይሄ ጎሬ አጋሮ ምናምን የሚባል አልሄድኩም። በተረፈ ሌላ ሁሉ አገሮች ሄጄ ቲያትር ሰርቻለሁ።
ግን በደንብ ከህዝብ ጋር ያስተዋወቀኝ የምትይው የትኛው ነው?
የመድረክ ቲያትር እስረኛው ንጉስ፣ እንደገና የህይወት ወጥመድ የመጀመሪያ ስራዬ፣ የሀገር ፍቅር፣ ማዘጋጃ ቤትም፣ ብሔራዊ ቲያትር የተለያዩ ቲያትሮች ሰርቻለሁ። እነሱ ከዛ አዛውንቶች ክበብ፣ ሌላ ደግሞ አዎ ሜጋም ሰርቻለሁ። እንደዚህ የቴሌቪዥን ድራማዎች እያለ ገበና ምንም ተሰርቶ ተሰርቶ ከዛ ሶስት ወፎችም መጣ። ሶስት ወፎችም ብዙ ከህዝብ አስተዋውቆኛል በደንብ። ከዛ ደግሞ ተከታታይ የሬዲዮ ድራማዎች ነበሩ። የቅዳሜ መዝናኛ፣ የእሁድ ፕሮግራም እንደዚህ እንደዚህ።
መንገድ ላይ ሲያዩሽ ግን በየትኛው character ነው የሚያስታውሱሽ?
በፊት እንቁላሉ ነበር የሚሉት። እንቁላሉ ማለት ሜጋ አምፊ ቲያትር ላይ የተሰራ በቲቪም ስለተሰራ፣ በኋላ ግን ሶስት ወፎች ከመጣ ወዲህ ማንም በሌላ ሌንሴ፣ ቹቹ ባንቺ ሌንሴ፣ ሶስቱንም ስም ነው የሚጠሩት። ከዛ እኔ ሌንሴ ነኝ ምናምን እላቸዋለሁ። ከዛ በቃ እንደዚህ ሶስት ወፎች በጣም ህዝብ ውስጥ ገብቷል።
በጣም ተወዳጅ ነው። አሁን ራሱ እንትን ላይ ኢቲቪ ላይ ተጭኗል፣ ዩቲዩብ ላይ እና ባለፈው ራሱ ደግሜ ያየሁት ነበረ።
ተወዳጅ ነው። አዎ፣ ዩቲዩብ ላይ። አዎ፣ ወይኔ ቀጭን ነበርኳ።
አይ ያው
አሁን ሁለት ታክላሉ የእሷና አሁን አይደል?
የዛን ጊዜ አሁን ጥሩ ላይ ነሽ።
በእውነት።
ይሄ ደግሞ የመጣው ልጆች በማምጣት ራስሽን በመተካት ስለሚሆን እንደውም ይሄኛውም ውብ ነው፣ የራሱ የሆነ ገጽታ አለው።
ታዲያ።
ግን ሶስት ወፎች ላይ ጥያቄ አለኝ።
ጠይቂ።
በመጀመሪያ እንዴት ተመረጥሽ? ከዛ ደግሞ ገጠመኝ አለሽ። በእርግጠኝነት ገጠመኝ እንደሚኖርሽ እጠብቃለሁ።
ሶስት ወፎች በ audition ነው። ተስፋዬ ስንቄ ይባላል ዳይሬክተሩ፣ ፕሮዲውሰሩ አሰፋ በየነ ኢትዮጵያ ቴሌቪዥን።
እና ተጠራን፣ cast ተደረግን። እኔ እንጃ ምንም አላንገራገሩም። ወዲያው ነው cast የተደረግኩት። ከዛ እኔ ነኝ እንደውም አንዷን ቹቹን፣ ማአት ልጆች ተመርጠው ነበረ። ቹቹን cast፣ ላምሮት ገብረሰንበትን እኔ ነኝ cast ያረኳት። እዋት ለምን ፕሮፕራይድ የሚባል ግብረሰናይ ድርጅት አብረን እንሰራ ነበረ እና እዛ ውስጥ cultural promotion አለን እና እዛ ውስጥ active ናት። እንደገና ድሀ አደግን ስትሰራ አይቻታለሁ። ስለዚህ እና አብረን ደግሞ አንድ መስሪያ ቤት ስንሰራ እዋት ብዬ ለ audition ሄደች። በቃ cast ተደረገች። ንግስት ተዋዝ ያው ቦታው የራሷ ስለነበረ ነው።
እኔ ግን ይሄ ከሁሉም እዛ ጋር ከምትሰሩት ሁለቱ ነገሮች ናቸው የማይጠፉኝ። አንደኛው የሴትዮዋን ኮት ለብሳ ሄዳ ሌላ ቀን መጥቼ እከፍላለሁ ምናምን ያለችበት፣ ማለት ያን ያክል ድፍረት፣ ሴትዮዋ እንዴት እንዳላየቻችሁ በዛ ያክል ድፍረት ብር አለኝ ምናምን ብላ ነው ያስገባቻችሁ የነበረው።
ችግር የለም ነው የምንባባለው።
ሁለተኛው ደግሞ የገጠር ሰው ምናምን መስላችሁ
የገቡት። እኔ ዘመናዊ ሴት ነበርኩ እዛ ጋር ሰውየው ጋር።
ሰውየውን እያበሰል አይ እነሱ በጣም በቃ ካየሁት ውስጥ ሁሌም እናንተን ሳያችሁ ትዝ ሊለኝ የሚችለው ነው። እና ግን ገጠመኝ ይኖራችኋል ብዬ ጠብቄ ነበረ። ከሌለ እሺ።
ገጠመኝ ይሄ ትራንስፖርት ላይ የሚገጥምሽ።
የምርም ሌላ ቀን ስትሄዱ እንደዛ?
አዎ፣ ምን መስላቸዋሉ? ለምን ታክሲ ውስጥ ገባውን ለምሳሌ አንዴ ትዝ የሚለኝ እና እንደዚህ ስትቀመጪ ባትፈልጊም ተጠጊ መባልሽ አይቀርም አይደል? ሶስት ሰው ለመጫን። ከዛ ለሰውየው እንደዚህ ያልኩለት ማለት ነው። ከዛ ምን ነው እንድመችሽ ወይ፣ ከዛ እኔ ትዝ አላለኝ፣ እሺ በቃ ብዬ እንደዚህ እና አረሳውም። እሱም ለምንድን ነው አንዳንድ ሰዎች አይረሱትም፣ ወይ በቀልድ ነው ወይ ደግሞ serious ም ሊመስላቸው ይችላል። ሌላ ደግሞ መንገድ ላይ ፖሊስ ጋር ሳወራ የተያዝኩም የመሰላቸው ሰዎች አሉ። መንገድ ላይ የቤተሰብ የሆነች ፖሊስ እህት አለችኝ እና እያወራን ሌሎቹ ሰዎች በዛ የሚያልፉት ተይዛ ነው ምናምን ብለው፣ በቃ ልትያዝ ነው ምናምን ብለው ከበቡን። ትንሽ እየሰበሰቡ እየተሰበሰቡ መጡ። ከዛ በኋላ ኧረ ማቃት ናት ምናምን ብዬ ሄጄ አውቃለሁ።
ያው normal life ላይም ተጽዕኖ ይኖራል የተወሰነ።
አዎ፣ ሌላ ደግሞ በቃ አያምኑሽም። እየቀለድሽ ነው አይደለ? አሁን እንደዚህ ነው እውነት እንደዚህ ካሜራ የለም ምናምን ይሉሻል። ያ ሶስት ወፎች በጣም ለምን እንዲህ ጥፍ ጥፍ እያልን ስለምንሄድ ደረቆችም ነበርና።
እውነት ነው።
ያኔ እኮ እንደውም ሶስት ሴት እኮ አብሮ መሄድ የማይችልበት ጊዜ ነበረ። ብዙ ሰው እድሜ ለእናንተ በቃ ሶስት ሆነን እኮ መሄድ አልቻልንም፣ በቃ ሶስት ወፎች እየተባልን ይላሉ። ደስ የሚል ጊዜ ነበር።
በጣም ቆንጆ ነው። አሁንም ትጠያየቃላችሁ? እንዴት ነው ጓደኝነቶች ወደ በዛው ዘለቀ ወይስ?
እንጠያየቃለን። አይገርምሽም? አንደኛ መጀመሪያም እንተዋወቅ ነበረ። እኔና ላምሮት አንድ ቢሮ ሰርተናል። ሌላው ንግስት ደግሞ በጣም በጣም የምትገርምሽ ሰው ናት። ብስልም ያለች ናት። በጣም እንደ ልጆቿ ነው የምታየን። ጠይቀናለች። አሁን ከአሜሪካን ስትመጣ gift ም ታመጣልናለች፣ ሰብስባ ትጋብዘናለች። አጋጣሚ እንደውም ከ2 ዓመት በፊት አካባቢ ላምሮትም አጋጣሚ መታ ነበረ እና እናቷም ባንቺም መታ ነበር ንግስት ተዋዝ። ተገናኘን። Before እና after ብለን እንደው ፎቶችንን ሁሉ ለቀን እናውቃለን። ለምን በጣም በቃ ያኔ የምንገርም ነን። ከዛ ደግሞ አሁን ያለንበትን እንትን እያልን እናወራ ነበረ።
የተለያየ ባህሪ አንድ ላይ ነበራችሁ። አንደኛዋ ጓደኛችሁ በጣም ደፋር ናት ምናምን፣ አንዷ ተይ ትላለች፣ አንዷ ደግሞ ሁለቱን ታስማማለች አይነት ነገር።
አዎ፣ እሷ አሁን የምንጠቀምባት እንግዲህ የአጻጻፉ መሰለኝ የድርሰቱም እሷን እንደ ታላቅ አድርገው ነው ንግስት ተዋዝ character ሯ። እኔ መሀል ላይ እንግዲህ ያው ወዲያና ወዲህ የምትል ናት። ቹቹ ደፋር ናት። ምንም ውስጥ እንድትገባ የተፈቀደላት character ናት። እንደዛ ነው በቃ። እና ደግሞ በቃ ለማጭበርበር ምን ትልቅ ትንሽ ያስፈልገዋል casting።
መልካም እሺ፣ እንግዲህ ቀጣይ የማደርገው ደግሞ ከተሰሩ ቲያትሮች ሊሆን ይችላል ፊልሞች አይተሽ የወደድሽውና ወይኔ ብጫወተው ኖሮ ያልሽው?
ባቢሎን በሳሎን ነበረ፣ ተውኜበታለሁ፣ ሰርቼበታለሁ፣ ደስ ይለኝ ነበረ። እኔ ጠንካራ character ቢሰጠኝ፣ እኔ አሁን ለምሳሌ አንድ አለ አሁን በቅርብ እየተቀረጸ ያለ የድራማ እና ሙሉ script ኡን ሰጡኝ፣ 16 ክፍል።
አነበብኩት። አንዳንዴ ሰው casting የሚመድብሽ ሰው ነው ወሳኝነት ያለው እና የቱን ወደድሽው ምናምን ሲሉኝ የምፈልጋትን cast ነገርኳት። ውይ ሶፊ፣ እሱን እኮ አይደለም፣ እኔ ግን የፈለግኩት እንድትጫወችልኝ እከሌን ነው ስትለኝ okay በቃ ለምን እሷ ያየችበት አይን አለ አደለ? እኔ ስሜታዊ ሆኜ ወይም ቺን ብጫወታት ትያለሽ አደለ? እና እንደዛ ሆኗል። ሌላ ምን አለ?
ግን አሁን ወደሹ ሲሆን፣ አንቺ ፈልገሹ ሲሆንና ይህን ተጫዋች ስትባይ እኩል ነው? እኩል አንቺ ጋር ይዋሃዳል?
እኔ ፈልጌ የምጫወተው ያ የራሴ እንትን ነው፣ በደንብ አድርጌ ወጣዋለሁ። መርጦ cast ያደረገኝ ከሆነ ግን እኔ አንብቤ ነው የምመጣው። ራሱ direct ያድርገኝ ብዬ ነው የማስበው። ደስ ብሎኝ በቃ የተወንኳት ትወና እንትን እስረኛው ንጉስን ነው። ንግስት character ናት። በቃ ጨካኝ ናት። እንዴት ደስ ብሎኝ እንደተጫወትኩትና ደግሞም ውጤታማ ነበር።
ትንሽ በይልን በቃ የምትወጂው የምታስታውሺው።
ሶስት ወፎች ላይ ልክ እስር ቤት ስንገባ መኪና ላይ ያልኳት ቃል አለች። ተመስገን ሰማይን ያለ ባላ ምድርን ያለ ካስማ ያቆምክ አምላክ ተመስገን ብለን ወደ እስር ቤት እንገባለን። ተሰብስበቻት
ወደ እስር ቤት ስገቡ ተመስገን ብላችሁ
እና በቃ ስራችን ተቋጨ። ሊያስፈታን ይችላል። እስካሁን ግን እድሜ ይፍታ ነው መሰለኝ አልተፈታንም ማለት ነው።
እስካሁን
አልቀጠለም።
እስኪ ያው እንግዲህ ስራችሁን መዝናናት ነው። የአርቲስት ስራ እንደዚህ ስትሰሪ በአጋጣሚ ምናምን ብዙ አጋጣሚዎችም ስለሚኖሩ፣ የተለያዩ ነገሮችም ስለሚኖሩ የተዝናናችሁ እንደምትሰሩ ነው እኛ የምንጠብቀው እዛ ውስጥ ስለሌለን። ግን አንቺ ምንድን ነው የሚያዝናናሽ? በትርፍ ጊዜሽ ምንድን ነው የምታደርጊው?
ምን እንጃ፣ ትርፍ ጊዜ ያለኝ ብለሽ ነው። ትርፍ ጊዜ ካለኝ ቤቴ ነው መሆነው ከልጆቼ ጋር፣ ያው ለልጆች የሚፈልጉትን ነገር በማድረግ ወይ ፊልም አያለው። ፊልም በጣም ነው የምወደው። ኳስ ወዳለው። ኳስ ከልጄ ጋር በጣም አያለው።
መጫወቱን ትተሽ ደግሞ ወደ ማየቱ።
በጣም አያለው። በፊትም አያለው ኳስ፣ ስቴዲየምም ገብቼ አይ ነበረ ከአባቴና ከወንድሜ ጋር። ከዛ አሁንም በጣም የኳስ አድናቂ ነኝ። Interest በደንብ ደግፌ ስም ጠቅሼ ነው ተጫዋቾቹን የማየው ከሌ ከሌ ብዬ። እና አንዳንዴ ልጄ ይስቃል። ጓደኞቹ ጋር ራሱ ሄዶ ሲያወራላቸው በጣም ነው የሚገረሙት። ማሚ ከእንዲህ ታያለች ምናምን እንደዚህ ግን ልክ ነው ምናምን አሁን እንደዚህ ስል ደግሞ የምደግፈው ቡድን ያስቀዋል።
እንደዚህ የአሁኑ የውጭ ኳሶች ሲሆኑ ስማቸው በጣም የሚከብድ ይመስለኛል አይደል?
አዎ፣ ለምሳሌ
ለመጥራት
አይከብድም ካወቅሻቸው። እኔ ጀምሬ አንዳንዴ ይስቃል ልጄ ስሳሳት።
አይ፣ ደስ ይላል በጣም። ስለዚህ ወደ አዋጭ እንምጣ።
ወይ ደስ እያለኝ።
መልካም። አዋጭ ከመምጣትሽ በፊት የቁጠባ ባህልሽ እንዴት ነበረ?
የሚገርምሽ እኔ በጣም ቆጣቢ ነኝ ብዬ አስባለሁ። ቆጣቢ ነኝ ስልሽ bank book የከፈትኩት እኔ ገና ትምህርቴን ጨረስኩ። ከዛ ልክ መታወቂያ ሲኖረኝ የመጀመሪያ ስራዬ bank book ነው የከፈትኩት። ምንም ብር ሳይኖረኝ እኮ ነው ሄድኩኝ፣ bank book ነው የከፈትኩት። ምንድን እንትን ስመጣ ኮሜርስ ስትመጪ ከዛ ስትወጪ ወደ ፒያሳ ለመሄድ walk ስታረጊ ይሄ ብሔራዊ ባንኩ አላለም ይሄ ድሮ እንትን ነበረው table ላይ፣ እኔ ዘመዳችን ቤት table ላይ የብሔራዊ ባንክ እንዲህ ሳንቲም የሚከተትበት ይሄ ክቡና ረዥሙ በባንክ መልክ ነበረ። አሁንም አንዳንድ አሁን ተጀምሯል እንደውም እንደዚህ አይነት እና እሱን አይነት ፎቁን አየሁት። ከዛ እንደዚህ ነው። በሚቀጥለው ሄደን bank book አወጣን ከጓደኛዬ ጋር ብሔራዊ ባንክ።
25 ብር አልተጠየቃችሁ?
የመክፈያ ምንም የለም እንደዛ።
መክፈቻ
ያኔ በምንም ብር ትከፍቻለሽ። ከፈትኩ፣ book ኖረኝ፣ ፎቶግራፍ አንቺ ተባልኩኝ። ከዛ በሚቀጥለው ተመዝግቤ ከዛ በሚቀጥለው book አወጣሁኝ ማለት ነው። Book ኖረኝ። እኔ ተማሪ ሆኜ ክረምት ክረምት ስራ እሰራለሁ። እረፍት ይኖራል አይደለም? አካባቢያችን ዳቦ ቤት አለ። ኮከብ ዳቦ ቤት ይባላል። አሁን ፈርሷል። አዲስ ከተማ ትምህርት ቤት ፊት ለፊት። እኔ የአውቶቡስ ተራ ልጅ ነኝ እና እዛ ዳቦ ቤት ክረምት ወንድሜ እዛ ዳቦ ቤት ይሰራል። ሄጂ ተሰልፈሽ ዳቦ ታወጫለሽ። ዳቦ ያኔ 10 ሳንቲም ነበረ። ከዛ የብር 10 ነው። ከዛ ስምንት ዳቦ በብር ትሸጫለሽ፣ ሁለት ዳቦ ትርፍ አለ። አስቢው እንግዲህ ከአንድ ኩንታል የምታገኘውን ክፍለ ሀገር ይላካል። ድሮ ክፍለ ሀገር ዳቦ ቤት የለም። እንግዲህ እድሜዋ ስንት ነው ብለሽ እንዳትጠይቂ።
በቃ በየትምህርት እንግዲህ ይሄ ልጅ ሆኜ እኮ ነው። የሰባተኛ ክፍል ተማሪ ሆኜ ክረምት ሰራለሁ። ስምንት ሚኒስትሪ ስወስድ ሰራለሁ። አባቴ እንደነገርኩሽ የዋሊያ ትራንስፖርት ሰራተኛ ነው። ከክፍለ ሀገር ድንች ይመጣል፣ ስኳር ድንች ይመጣል ምናምን በቃ ተቀቅሎም ይሸጣል። ብር አለኝ እኔ እና በቃ በደንብ እኔ የመስራት ፍላጎት አለኝ ከልጅነቴም እና ግን በቃ ምንም ነገር የምፈራው ነገር የለም። እኔ ልጅ ሆኜ መስራት ነው የምወደው። ቤተሰቦቼንም አግዛለሁ፣ እኔ እናቴንም አግዛለሁ። በቃ እንዲህ አይነት በመሀል ደግሞ ላታገኘኝ ትችያለሽ። ኳስ ሜዳ ሄዳለሁ አዲስ ከተማ ውስጥ።
ሁለገብ።
በቃ እዛም ሄጄ እዝናናለሁ። ከዛ ደግሞ ሰፈር አሜዎች የሚባል በረንዳ አለ። እዛ ጋር ከበሮ አድርገን እና የሆነ እናቴ ትማራለች፣ መሰረት ትምህርት ምናምን አለ። ከዛ ወደ ትምህርት ቤት ተመድበው አባድር የሚባል ትምህርት ቤት ትማራለች። 10 ሰዓት የማታ ሊማሩ ይሄዳሉ። እኛ ኪነት እዛ አሜዎች በር ላይ ቀለም ቆርቆሮ ትደረድሪያለሽ፣ ዘፋኝ ይደረደራል። የሰፈር ልጅ እና እዛ አካባቢ ኮከብ ዳቦ ቤት ያሉ ጓደኞቼ ምናምን እንጨፍራለን። ልክ ጨለም ሲል ግቡ ሲባል ላጥ ላጥ ወደ ቤት።
ከዛ የተገኘችውን ደግሞ ትቆጥቢያለሽ።
ከዛ ብር አለኝ፣ ring book ማንም የለውም ትምህርት ቤት፣ እኔ ገዝቼ ring book ኤን ይዛለሁ። ምን material ራሴ ነው የማሟላው። እንዲህ አይነት ነበርኩ በባህሪ አዋጭንም ሳላቀው በፊት ልጅ ሆኜ። ከዛ ደግሞ ትምህርቴን ጨረስኩ። እንዳልኩሽ ኮሜርስ እማር ነበር። ልክ ተስፋዬ አበበን ሳገኝ አቆምኩ። በቃ father ጋ መስራት ጀመርኩኝ። ተውኩት ትምህርቱን። ለምን? አንደኛ ክፍያውም ውድ ነበረ።
ምን ያክል ነበር?
ወደ በ3 ወር 300 ምናምን ብር ትከፍያለሽ።
ያኔ ዳቦ 10 ሳንቲም ከሆነ በጣም ውድ ነው።
ውድ ነው ለእኛ። እና ደግሞ አባቴም የትራንስፖርት፣ እኛ ብዙ ነን፣ እናቴ ብዙ ነው የወለዱት። እኛ ጋር ያኔ ቤተሰብ ምጣኔ በጣም አልተስፋፋም ነበር። ገደለችኝ እናቴ። እና እንደዛ ነበረ እያልኩ እያልኩ በቃ ይኸው እንግዲህ እንደምታየው።
አሁን ላይ እንግዲህ የአዋጭ አባል ነሽ፣ እንዲሁም ደግሞ ልጅሽንም የአዋጭ የልጆች ቁጠባ አስገብተሻል እና ወደ አዋጭ እንዴት ነበር የመጣሽ?
ልጆች
ሁለት ናቸው።
ልጆቼ ገብተዋል።
ሁሉም በጣም ደስ ይላል። ስለዚህ እስኪ እንዴት ነበር?
አጋጣሚ ነው። አዋጭ ስመጣ እኔ አዋጭ ልገባ አይደለም፣ እዛ ጋር መኖሩንም አላውቅም። ሳሊተ ምሕረት ጋር ጓደኛዬ ፍሬህይወት ስዩም ትባላለች። የአዋጭ በጣም አባል ናት። ከዛ ሶፊ አለችኝ፣ ደወለችና በእናትሽ አዋጭ የሚባለውን ሰምተሽዋል? እንትና እኮ ጓደኛሽ እኮ ነው የሚናገረው አለች። ማ? አለማየሁ ታደሰ እንደዚህ ብሎ እንደዚህ ብሎ ምናምን አዋጭ እንዲያርጋል እያሉ እኮ ነው። አንቺ አታይም እንዴ? በቃ አንቺ አርቲስት አይደለሽም እንዴ ምናምን አለችኝ። እነ እመቤት ወልደ ገብርኤል እንትና አንተ በጠራችልኝ። ከዛ ወይ እኔ አላቅም ምናምን። ከዛ በቃ እንሂድ በእናትሽ ውሰጂኝ አለችኝ። ሄድኩ። እሷን pick አረኳትና የረር አካባቢ ናት። ዞረን መጣን። ሳሊተ ምሕረት ገባን። ትዕግስትን ነው ያገኘናት ያኔ ሳሊተ ምሕረት ገባን፣ አወራን፣ ገረማት። ስመጣ ሰላም ተባባልን። ከዛ ግቢ እንጂ ምናምን አባሉኝ እንደዚህ ነው እንዲህ ነው። ከዛ ለጓደኞችሽም ደግሞ እኮ ጥሩ ነው አንቺ በመምጣትሽ ምናምን ስትለኝ እሺ ለእነሱ ከጠቀመ ምን ቸገረኝ እሺ ብዬ አባል ሆንኩ። ከዛ ፎቶም ምንም አልያዝኩም። ከዛ መታወቂያ ኮፒ አደረገች። አሁን ሞላው ፎርም ወጣው። ከዛ በቃ እቆጥባለሁ። እሷ ስትሄድ አብሬያት እሄዳለሁ። ከዛ ለልጆችሽም ክፈች ያለችኝ በ100 በ150 ብር ከፈትኩ። ከዛ በቃ መቆጠብ ተጀመረ ማለት ነው። አንድም ቀን ተጠቅሜበት አላውቅም፣ ግን monthly እከፍላለሁ፣ እቆጥበዋለሁ። ከዛ የሆነ ጊዜ ሰንሻይን ቤት አስረከበኝ። ከዛ ቤቱን ባከራየው የሚጎሉት ነገሮች ነበሩ እና እጄ ላይ ብር የለም። ከዛ ለቲጂ ደወልኩላት፣ ቆይ ስንት ብር ታበድሩኛላችሁ አሁን እንትን ብል ምናምን እንደዚህ ፈልጌ አልኳት። ስላት ጊዜ በቃ እስከ የፈለግሽውን 25% ከቆጠብሽ ይሄን ያህል ድረስ በብር መውሰድ ትችያለሽ አለች። እሺ አልኩኝና ለፈርኒቸር ነገሮች፣ ለቁም ሳጥን፣ ለ kitchen cabinet ምናምን የሚያስፈልገኝን ከልጁ ጋር ለክቶ calculate አደረገ። ከዛ የዛን 25% ቆጠብኩ፣ ተሰጠኝ። ከዛ ቤቴን አከራየሁት። ገባሽ? ጠቀመኝ ማለት ነው። እና ያኔ ምንም እንትን ማስያዣም አልተጠየቅኩም። ለምን? የልጄ deposit በቂ ነበር።
የልጄ ብር ለእኔ ምን ሆነኝ?
ዋስ።
ዋስ ሆነኝ።
ባለፈው ስትናገሪ ነበር የልጆች ቀን።
ለታ ተናግሬዋለሁ። የእሷ መቆጠብ ለእኔ፣ ለልጆቼ መቆጠቤ ለእኔ ዋስ ሆነኝ ማለት ነው እና ደስ ብሎኛል። ከዛ ደግሞ ሌሎች ሁሉ አሁን ለምሳሌ ወንድሜን፣ ወንድሞቼን፣ ሌሎቹን እህቴን አሁን ውጭ ሀገር እየኖረች ሰርታ ስትልክ እኔ ውክልና ላከችልኝ። እሷ መታ ከፈትኩላት፣ ጠቅሟታል። መታ እዚህ ሱቅ ምንም ሞክራበታለች። አሁን ሱቅ ውጤታማ ባይሆንም ሌሎች ጓደኞቼን እንደዚህ አሁን ለምሳሌ መኪና መግዛት ፈልገው ራይድ መስራት እልካቸዋለሁ። ከዛ በኋላ ትዕግስትም ወደዚህ ከመጣች በኋላ እንተ ዜናን ዜና ከሌ ልክ ያለው እላቸዋለሁ። እንደ ቤተሰብ ነኝ እኔ የሚገርምሽ እና እንደዛ እያረግን እያረግን
ብዙ ሰው አባል አድርግሽ እንዲጠቀም አድርግሻል ማለት ነው።
ያው ደስተኞችም ናቸው። በቃ የፍርዬ ወንድም ራሱ እንደዛ አርጎ በቃ ራይድ አርጎ እንደዚህ ደስ ይላል። ብቻ ስትገፊያቸው ጥሩ ነገር ያገኛሉ።
ብዙ ጊዜ ስለ አዋጭ ማንም ሰው push ሳያደርግሽ ነው የምትናገሪው፣ የምታብራሪው፣ የምትመሰክሪው እና ያ ከምን የመጣ ነው ግን?
ሌላው ሰው ሲደሰት በማየቴ ነው። ለምን አሁን ጓደኞቼ ተበድራ ወስዳ ደስ ብሏታል እንጂ የሚባክን ብር ይኖራል። አሁን እኔ ኖሮኝ አሁን ብር አበድረሽ ከሰው ጋር ከመቀያየም አንድ እኮ አለ የቻይናዎች አሳን አጥምደሽ ከመስጠት አጠማመዱ ማሳየት። ከዛ እኔ ለምን እኔ የልጆቼ ገንዘብ ነው፣ ለልጆቼ ነው የምኖረው። ገብቶሻል። እና ደግሞ የ family ነገር share ማድረግ ብዙ ጊዜ አንዳንዴ አይፈቀድማ። ግን እንዲሰሩ ማሳየት፣ ሄደው እዛ ጋር መጠቀም እንደሚችሉ መንገር ለእኔ ምን ይጎዳኛል አይደል?
ዋናው ቅንነት።
ሌላ አዋጭ ደግሞ ያው ጥሩ የሁሉም ቤት ነው።
የሁሉም ቤት ነው።
ትንሽ አይል ትልቅ አይል። እኔ አሁን ሬዲዮ ፕሮግራማችን ላይ እንግዶች እንጋብዛለን ከእናንተ እንዴት ደስ እንደሚለኝ የሚናገሩት ንግግር። አንቺ እኮ አሁን ቤተሰብ እኮ አያበድርሽም ኖሮት ባትመልስልኝስ ባይመልስልኝስ ነው እኮ የሚባለው። አዋጭ ግን እንድትመልሽ አድርጎ ነው የሚያበድርሽ። Responsible እንድትወስጂ ያደርግሻል። በቃ ይሄን ካረኩኝ even እኔ አሁን ያኔ ወሰድኩኝ በቃ ቤቴ ተከራይ የ3 ወር የምን ይሰጡሽ አይደለ? ወዲያው ወዲያው ነው የምመልሰው። ለምን እኔ ጋር ምን ያደርጋል ይሄ ብር ከምጠቀመው ዳይም ብከፍል ትያለሽ። ከዛስ net pay ታገኛለሽ በኋላ። ከዛ ደግሞ አንቺ ስትለቂ ብር ያ ብር ለማን ይሆናል? ለሌላ ተበዳሪ ይሆናል ብዬ ነው የማስበው።
እውነት ነው።
20 ዓመትና 5 ዓመት ከመጠበቅ ከቻልሽ ከፍለሽ
ሌላ ሰው እንዲጠቀም
ማድረግ።
እንግዲህ ሬዲዮ ላይም ማስታወቂያዎችን ትሰሪያለሽ። ስለ አዋጭ አዋጭን አስተዋውቂልን ብንልሽ በምን መልኩ እንዴት አድርገሽ ነው የምታስተዋውቂልን? እስኪ።
ላንብበው። አዋጭ እኔ መሪ ቃሉን እወደዋለሁ። መቆጠብ መሰልጠን ነው። ለለውጥ እንቆጥብ። እኔ እንደውም የአዋጭ መሪ ቃል ነው ብዬ ጨምርበታለሁ ሁሌ። መቆጠብ መሰልጠን ነው፣ ለለውጥ እንቆጥብ የአዋጭ መሪ ቃል ነው ብዬ ነው ጨምሬ የምናገረው።
አይ መልካም። በየጊዜውም ያው አዳዲስ ነገሮች ሲኖሩ እንሰማለን፣ ታስተላልፋላችሁ። ለዛ በጣም ደስ ይለናል፣ እናመሰግናለን።
እኛም እናንተ ከኛ ጋር አብራችሁ በመስራታችሁ፣ የዘወትር አጋራችን በመሆናችሁ፣ በሴቶች ላይ የሚሰራ ነው። አዋጭም ለሴቶች በጣም ትልቅ ትኩረት የሚሰጥ ነው። እኛም ደግሞ ለሴቶች፣ ለእናቶች፣ ለሕፃናቶች ትኩረት ሰጥተን የምንሰራው ፕሮግራም ነው። ያንን ደግሞ አዋጭ ሁሌም አብሮን ስላለ እናመሰግናለን በጣም።
እኛም እናመሰግናለን። እኛ ብዙዎቻችን አርቲስቶችን እንደ role model ኣችን ስለምናይ መልእክት ብታስተላልፊልን። መቆጠብ የሚችል ሰው already መቆጠብ ይችላል። መቶ መቆጠብ ስለሚችል ችግር የለውም። መቆጠብ የማይችለውስ በምን መንገድ ይምጣ ወደኛ?
እኔ አንዳንዴ ምን እላለሁ መሰለሽ፣ መቆጠብ የማይችለውን ቁጠባን ባህል እንዲያደርግ ወይም የሆነ ነገር እንዲያደርግ ተፈቅዶለት የሆነ ነገር ለአዋጭ የሚጠቅም ነገር አድርጎ የመክፈቻ ነገር ቢደረግለት ከዛ ቁጠባን ከሚያገኘው ነገር ባህል ቢያደርግ። አሁን ለምሳሌ ከፍ ብሏል by the way አይደል? ሰምቻለሁ ይሄንን።
ከ4500 ብር ነበረ፣ አሁን ወደ 16,000 ከምናምን ሄዷል። የሚገርምሽ አብረውኝ ጓደኞቼን 4500 ብር አምጡና መታወቂያ እንደዚህ እንደዚህ አድርጋችሁ ግቡ እላቸዋል። አንድ ቀን እንደኔ ይጠቅማችኋል ብዬ ማለት ነው። ግን ብዙዎቹ ይሄ ያላለም ቸልተኝነት ወይም ደግሞ ቶሎ አይመጣልንም ወይም አሁን ቶሎ አይደርስልንም የሚል ነገር እያላችሁ ይመስለኛል። ቸል ይላሉ።
ነገን ሩቅ አድርጎ ማሰብ።
ነገን ሩቅ ማድረግ፣ ግን ነገ ቅርብ ነው ሁሌም። ዛሬ አንድ ካላልሽ ሁለት ማለት አትችይም። እና ቢበረቱ፣ ለምሳሌ አንድ ስራ ሰርተው እንደ ማስታወሻ፣ አሁን ለምሳሌ የሆነ ስራ ሰርተሽ ብር ታገኛለሽ አይደል? ሲገኝ ቆይ ይሄኛውን ደግሞ አዋጭ ሄጄ ይህንን የምከፍትበት ብለው ቢያስቡ ደስ ይለኛል።
ያው አዋጭ እንግዲህ እንዳልሽው ቅድም መግቢያውን ከፍ ቢያደርግም እንዲሁም ደግሞ የብድር ጣሪያዎቻችንንም ከፍ ስለዚህ ቢመጡ ተጠቃሚ ነው የሚሆኑት።
በጣም ከፍ ብሏል። አዎ።
ምን አማረሽ፣ ምን አማረሽ፣ ስለ ምን አማረሽ የሬዲዮ ፕሮግራም እንድታወሪልን እንፈልጋለን። ማን ነው የሚቀርበው? ምንድን ነው የሚቀርበው? እስኪ ጠቅላላ አድርግሽ።
ምን አማረሽ ዘወትር ቅዳሜ ከ3 እስከ 4 በትርታ ኤፍኤም 97.6 የሚተላለፍ በእናቶች፣ በህፃናትና በተለያዩ ነገሮች የሚቀርብ ፕሮግራም ነው። በፕሮግራሙ ድንቃ ድንቅ አለ፣ መጣጥፍ አለ፣ የሰዎች ተሞክሮ አለ፣ የእናቶች፣ የአያቶች፣ የእህቶች፣ የባሎች እንደዚህ እንደዚህ አይነት ተሞክሮችን በመውለድ ላይ፣ በስራ ላይ እንደዚህ የገጠማቸውን ገጠመኞች እያነሳን እናወራለን፣ እንጫወታለን፣ እንዝናናለን፣ መልእክትም እናስተላልፋለን። ሌሎችም እንዲዝናኑበት እናደርጋለን። ሙዚቃዎችም አሉን እና እንደዚህ አይነት ፕሮግራም ነው።
ስለዚህ አድማጮች ሁሌም
ሁሌም ቅዳሜ ረፋድ ከ3 እስከ 4 በማንኛውም ርዕሰ ጉዳይ ሀሳብ አስተያየት መስጠት ይችላሉ። አዋጭንም የፈለጉትን ጥያቄ በዛ መልክ ማስተላለፍ ይችላሉ። ስለ አዋጭ ሙሉ መረጃ ከምን አማረሽ ፕሮግራም ታገኛላችሁ።
እናመሰግናለን። መጨረሻ ላይ ማለት የምትፈልጊው፣ እኛ ያልዳሰስ ነው፣ ይሄንን ሳልል አልሄድም የምትይን?
አዋጭ በጣም ብዙ brand ኦች አሉት እና ብዙን እኔ የማይዳስሰው፣ እኔ አሁን ይሄንን የ talk show ፕሮግራም በጣም ነው እንትን ያለኝ፣ ደስ ነው ያለኝ። ለምን እንደዚህ ያለው አይመስለኝም። ይሄ በቃ እዚህ ጋር ውስጥ ያለውን ነገሮች እያወጣ ያወራል። የሌሎችን ደግሞ ተሞክሮ እንደዚህ ያደርጋል። እናቶች ቢመጡ፣ የአዋጭ ተበዳሪዎች እነሱ ታዋቂ ሰዎች እነዚህ ቢመጡ።
ከአንቺ ጀምረናል።
ደስ እኔ መጀመሪያ
ከታዋቂ ሰዎች፣ አርቲስቶች።
በጣም አመሰግናለሁ።
መልካም እሺ፣ እናመሰግናለን። አብረሽን ስለቆየሽ፣ ጊዜሽን ስለሰጠሽን፣ እንዲሁም ደግሞ ጥሩ ጥሩ ሀሳቦችን ስላካፈልሽን ከልብ ነው የምናመሰግነው።
ሌላ ግን ደግሞ ለእይታ የሚበቁ ነገሮች፣ አሁን አንዳንድ ሰው ሬዲዮ የማያደምጥ አለ እና የማያደምጠውን በዚህ እናገኘዋለን። ይሄ ደግሞ ተደራሽ እንዲሆን በተለያዩ ፕሮግራሞች፣ የበዓል ዝግጅቶች ላይ እየተገባ መልእክት ቢተላለፍ እላለሁ።
እናመሰግናለን። ተቀበለናል።
በጣም አመሰግናለሁ።
እሺ ተመልካቾቻችን፣ የአዋጭ ወግ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ዳግም በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።